ተሸንፎብህ ነገ ምን ያህል ዝግጁ ሆነህ ክፍል ውስጥ ገብተህ ልታስተምር ትችላለህ? ሀሳብን ሁሉ ስለሚወስድብህ ማለት ነው። ጫት መቃምና አረቄ መጠጣት ብቻ አይደለም ሱስ። በነገራችን ላይ ይሄም ትልቅ ሱስ ነው። ሱስ ማለት የተገዛንለት ነገር ማለት ነው። ማሸነፍ ያልቻልነው ነገር ማለት ነው። እኔ አልችልም ኳስ ሳላይ፣ የአርሰናል ኳስ ሳላይማ እንዴት እችላለሁ እንላለን። ይህን ማሸነፍ ካልቻል ሱሰኛ ነህ ማለት ነው። ስለዚህ አንተም ተማሪህም አብራችሁ ቁጭ ብላችሁ ኳስ ታያላችሁ። ግርግር ይነሳል፣ ጥል ይነሳል፣ ልትደበደብ ትችላለህ፣ ልትፈነከት ትችላለህ። ነገ በምን አይነት ሞራል ነው ክፍል ውስጥ ገብተህ ያንን ተማሪ ልታስተምረው የምትችለው? ስለዚህ መምህር እግሩን መጠበቅ አለበት። የሚሄድበት የት ነው የሚሄደው፣ የት ነው የምውለው የሚለው ራሱን መጠበቅ አለበት። ስለዚህ ከስራ ፈትነት ከወንጀል እንዲርቁ ትልቅ ስራ መስራት ይጠበቅበታል። ማህበራዊ ኃላፊነት የምንለው ይሄ። ስለዚህ ከብዙ በጥቂቱ የመምህር ኃላፊነት beyond profession ነው ያለው፣ ከዚህ ያለፉ ኃላፊነቶች አለበት ብለን የምንለው በጥቂቱ እነዚህን አነሳን። እንደው መምህር እነዚህን የጠቃቀስናቸውን ኃላፊነት ወይም ሚናውን በአግባቡ ለመወጣት ከሱ ምን ይጠበቃል? ከመምህር የጠቀስናቸው ዋና ዋና የሚባሉ በጣም ብዙ ኃላፊነት አለበት መምህር። ዋና ዋና ኃላፊነቱን ለመወጣት ምን ይጠበቅበታል የሚለው ጥቂቶቹን የመጀመሪያው ዝግጅት ነው። የመጀመሪያው ከመምህር የሚጠበቀው ዝግጁ መሆን አለበት። መምህር ወደ ክፍል ከመግባቱ በፊት በጣም የታወቁ በተለይ የዩኒቨርሲቲ professors፣ በመምህርነት ሙያ ረጅም ዓመታት በማስተማር ልምድ ያላቸው መምህራን ምን ብለው ይመክራሉ? ለመምህራን፣ ለ high school መምህራን፣ ወደ junior school፣ ለ elementary school መምህራን ሲያሰለጥኑ የሚመክሩት አንድ ክፍለ ጊዜ ምናልባት አሁን 40 ወይ 50 ደቂቃ ነው። በትክክል የምታስተምርበት ደቂቃ እርዝማኔው 30 ደቂቃ ሊሆን ይችላል። አንድ ክፍል ውስጥ 30 ደቂቃ ለማስተማር ግማሽ ቀን መዘጋጀት አለብን ይላሉ ምሁራን፣ የዩኒቨርሲቲ ምሁራን ወይም ፕሮፌሰሮች፣ በማስተማር ስራ ረጅም ጊዜ ልምድ ያላቸው ማለት ነው። 30 ደቂቃ ለማስተማር ግማሽ ቀን፣ ግማሽ ቀን ማለት ምናልባት 6 ሰዓት ነው። መዘጋጀት አለብን። አውቀዋለሁ፣ ባለፈው ሳምንት አስተምሬዋለሁ፣ ባለፈው ሴሚስተር አስተምሬዋለሁ፣ ባለፈው ዓመት አስተምሬዋለሁ ብለህ ዝም ብለህ ዘለህ ክፍል ውስጥ መግባት የለብህም። የምታውቀውንም ቢሆን update ማድረግ አለብህ፣ መዘጋጀት አለብህ። አንዳንድ መምህራን፣ ብዙ መምህራን ማለት እንችላለን፣ በጣም ኃላፊነት የሚሰማቸው መምህራን ቤታቸው ውስጥ ዛሬ የሚያስተምሩትን rehearse ያደርጋል። ዛሬ በዚህ መልኩ ነው ማስተምረው ብሎ ራሳቸውን ready ያደርጋል። እኔም በማስተማር ስራ ላይ ቆይቻለሁ። እንደዚህ ያደርግ ነበር። Rehearse አድርጌ ወደ ክፍል ውስጥ እገባ ነበር። ይሄ ማድረግ አለብን። ይሄ ኃላፊነት የሚሰማን ከሆነ ማለት ነው። ዝም ብለን አውቀዋለሁ፣ ፊዚክስን እኮ ጥርሴን ነቅዬበታለሁ ብዬ ዝም ብዬ የምገባ ከሆነ ኃላፊነት አይሰማኝም ማለት ነው። ያ ማለት በየጊዜው update ማድረግ አለብን። መምህር በየዕለቱ የተለያዩ ምንጮችን በማንበብ በአንጻራዊነት ፍጹም ሆኖ መቅረብ አለበት። በአንጻራዊነት ፍጹም ሆኖ መቅረብ አለበት። በተማሪዎቹ ፊት መምህር ፍጹም መሆን አለበት። ምንም አይነት ክፍተት ሊታይበት አይገባም። መምህር ካለው እውቀትና ዝግጅት አንጻር የተማሪዎቹን እምነት ካጣ በጣም አስቸጋሪ ነው። ክፍተት አንድ ተማሪ ጎበዝ ላይሆን ይችላል። ተማሪ ክፍተት ካየብህ ግን ከዛ በኋላ ከአንተ ለመማር ዝግጁ አይሆንም። ስለዚህ ሁልጊዜ ክፍል ውስጥ ስትገባ በጥንቃቄ ወደ ክፍል መግባት አለብህ። ለዚህ ደግሞ ዝግጅት ማድረግ አለብህ። ለዚህ ንባብ ነው። ምን ያህል እናነባለን? መምህር ሁልጊዜ አንባቢ፣ መምህር ከእጁ መጽሐፍ ሊጠፋ አይገባም። የ subject መጽሐፉ ብቻ አይደለም መምህር ማንበብ ያለበት፣ ሁለገብ መሆን አለበት። መምህር ሁለገብ እውቀት ሊኖረው ይገባል። ምክንያቱም ተማሪ መምህሩን የሚያስበው ሁሉም ነገር ያውቃል ብሎ ነው የሚያስበው። ከ subject ጋር ግንኙነት የሌለው ነገር ሁሉ ሊጠይቅህ ይችላል። ውጪ ሲያገኝ ሌላ ነገር ሊጠይቅህ ይችላል። አላውቅም ማለት ላይኖርብህ ይችላል። ዝግጁ ከሆንክ ልትረዳው ትችላለህ ተማሪ። ስለዚህ ሁለገብ እውቀት ሊኖረው ይገባል። ያለ በቂ ዝግጅት የሚያስተምር መምህር ሳንዘጋጅ ወደ ክፍል የምንገባ ከሆነ አሉታዊ ውጤት ያስከትልብናል። አሉታዊ ውጤት ማለት በተማሪዎቻችን negative impressions develop እንዲሆን ልናደርግ እንችላለን። ይሄ ማለት የብዙዎቻችን ልምድ ነው። ተማሪ በነበርንበት ጊዜ አንድ ጊዜ መምህሩ ባልተገባ መልኩ ከተረዳሁት የጠላሁት subject አስታውሳለሁ በመምህሩ ምክንያት። ተማሪዎቻችን እንደዚህ ነው የሚያስቡት። አሉታዊ አረዳድ ማለት ይሄን ነው። ትምህርቱን ሊጠሉት ይችላል።
ትምህርቱን ጠሉት ማለት ተማሪ ህይወቱን ጠላ ማለት። ስለዚህ ህይወቱን እንዲጠላ መምህሩ አስተዋጽኦ አድርጓል ማለት። በዚህ ልክ ነው ማሰብ ያለን። መምህሩን ሁሉ ልንጠራው ነው። መምህሩ ከጠላው ትምህርቱን ልወደው አልችልም። Subject ኡን ወይም concept ኡን የምታስተምረው concept በተሳሳተ መንገድ ሊረዳብህ ይችላል። በተሳሳተ መንገድ ከተረዳብህ ይሄ ሰው ነገ መምህር ይሆናል ራሱ፣ ነገ መሐንዲስ ሊሆን ይችላል፣ ነገ ሐኪም ሊሆን ይችላል፣ ነገ የህግ ባለሙያ ሊሆን ይችላል። ያንን ስህተት ይዞት ነው የሚዘልቀው። ስህተቱ የተማሪ ስህተት፣ የመምህር ስህተት ወደ ተማሪው ይጋባል። የተማሪው ስህተት ለትውልድ ነው የሚተላለፈው። ስለዚህ ሁል ጊዜ መምህር ዝግጁ ሆኖ መቅረብ ይኖርበታል፣ በሁሉም መልክ ማለት ነው። መምህር ማለት ሌሎችን መረዳትና መርዳት የሚችል፣ መጀመሪያ የሚረዳ፣ ሌሎችን የሚረዳ። ተማሪ በፈለገው መልኩ ሀሳቡን ሊገልጽልህ ይችላል። ተናገር በለው፣ ግለጽ ሀሳብህን በፈለግከው መልኩ። ተማሪው በፍጹም ተሳስተሃል ማለት የለበትም መምህር። እሱ የገለጸውን እንደዚህ ለማለት ፈልጓል ብሎ መምህር ማስተካከል ነው። መረዳት ማለት ይሄ ነው። ትረዳዋለህ፣ ትረዳዋለህ። ስለዚህ መምህር ማለት የሚረዳና የሚረዳ ማለት ነው። የሚረዳና የሚረዳ ማለት ነው። አንተ ስታስተምር ተማሪ ሌላ ነገር የሚያስብ ከሆነ ያንን ልትደርስበት ይገባል። ምንድን ነው የሚያስበው ተማሪ? የሰማኝን ተማሪ ብቻ አስተምሬ እሄዳለሁ የምትል ከሆነ ችግር ነው የሚሆነው። አንተ ስታስተምር ሌላው ተማሪ ሌላ ነገር የሚያስብ ከሆነ ችግሩ የተማሪው ብቻ ላይሆን ይችላል። ልብ በል፣ ያንተም ሊሆን ይችላል፣ ወይም የሁለታችሁም ሊሆን ይችላል፣ ወይም ሌላ ሊሆን ይችላል። ይሄ ተመራምረህ መድረስ አለብህ። የኔ ጉዳይ አይደለም፣ የሰማኝን ብቻ ነግሬ መውጣት አለብኝ ማለት የለብህም። ስለዚህ መረዳት የመጀመሪያው ነገር ነው። መምህር ተማሪዎቹን ወይም learners understand ማድረግ አለበት። ተማሪዎችን መርዳትና ለችግራቸው ልክ ማስተናገድ አለበት። መምህር ሲያስተምር ተማሪ ሌላ ነገር የሚያስብ ከሆነ በከንቱ ነው እየደከምን ያለ ነው። የምናስተምርበትን environment በደንብ መረዳት መቻል አለብን ማለት ይሄ ነው። አንተና ተማሪ አልተገናኛችሁም ማለት ነው፣ እየሰማህ ካልሆነ፣ እየተረዳህ ካልሆነ ማለት ነው። ስለዚህ ችግሩ ያንተ ሊሆን ይችላል፣ አንድ የተማሪው ሊሆን ይችላል፣ ሁለት ሌላም ሊሆን ይችላል። አንተ ልትደርስበት ግን ይገባል። መምህር ማለት ቅድም እንዳልኩት ክፍል ውስጥ ገብቶ አስተምሮ የሚወጣ ማለት ተመራማሪም ስለሆነ ማለት። ስለዚህ ይህንን ተመራምረህ መንስኤው ላይ መድረስ አለብን፣ መፍትሄ ማፈላለግ አለብን። ትምህርቱ እንዲወድልህ እንዲረዳ መርዳት መቻል አለብን። ጥናትና ምርምር አድራጊ ነው መምህር፣ የሚያስተምር ብቻ አይደለም፣ ተመራማሪ ነው። እንዳልኳችሁ በጣም ትልቅ እድል ነው መምህርነት የምንለው ሩቅ ሳይሄድ የመመራመሪያ መድረክ በእጁ ነው ያለው። የ school environment የመመራመሪያ አካባቢ ነው። Classroom የመመራመሪያ አካባቢ ነው። ተማሪዎች case ኦች ናቸው።